የስደተኞች ባህር ላይ ጉዞ ቀጥሏል። ከሊቢያ ተነስተው በሜዲትራኒያን ባህር አቋርጠው ወደ ጣሊያን ለመግባት በጉዞ ላይ የነበሩና ባጋጠማቸውም አደጋ የድረሱልኝ ጥሪ ያሰሙ ቁጥራቸው 1500 የሚደርስ ሰዎች በጣሊያን የባህር ላይ ጠባቂዎች እርዳታ ሕይወታቸው ሊተርፍ ችሏል። በሌላ በኩል ደግሞ የትሪፖሊን ባህር ኃይል የሚቆጣጠረው ቡድን ቁጥራቸው ከ1200 በላይ የሚደርስ ወደ ጣሊያን ጉዞ የጀመሩ ከባህሩ ላይ የያዛቸውን ስደተኞች ይዞ ወደ ኋላ መልሶ ከእስር ቤት አስገብቷቸዋል ይላል። ይህ የሆነውም ባሳለፍነው ቅዳሜና እሁድ ነው። በሁለቱም ቀናት ይህ እንግልት እጣ የገጠማቸው ተጓዦች ውስጥ ኢትዮጵያውያንና ኤርትራውያን ይገኙበታል። ጽዮን ግርማ በስዊዘርላንድ በአፍሪካ ቀንድ ስደተኞች ዙሪያ የሚሰሩትን አባ ሙሴ ዘርአይን አነጋግራ ተከታዩን አጠናቅራለች።
የተለያዩ የአፍሪካ ሀገር ስደተኞች ከሊቢያ ተነስተው ወደ ጣሊያን የሚያደርጉትን አስቸጋሪና ሕይወት አስከፋይ የባህር ላይ ጉዞ አላቋረጡም። ከፊታቸው ያሉ ተጓዦች የትኛውንም ያህል አደጋ እንደገጠማቸው ቢሰሙ የኋለኛዎቹ በብዛት ከፕላስቲክ በተሰሩ መርከብና ጀልባዎች እየተሳፈሩ ጉዞ ይቀጥላሉ። ባሳለፍነው ጥር 27 ቅዳሜና ጥር 28 እሁድ ዕለትም እንዲሁ በተመሳሳይ በባህር ላይ ጉዞ ሲያደርጉ ችግር የገጠማቸው 1500 የሚሆኑ ስደተኞች በጣሊያን የባህር ላይ ጠባቂዎች ሊተርፉ ችለዋል ስትል ስለ ስደተኞች ሁኔታና ስለ ባህር ላይ ስደት የምትዘግበው ጄሴፔኒ ማኬን ለአሜሪካ ድምጽ ተናግራለች። ባህሩን በሚያቋርጡበት ጊዜ ሁኔታዎች እጅግ አስቸጋሪ እንደነበሩም ትናገራለች። ከባድ ንፋስና እጅግ ቀዝቃዛ አየር ነበር ትላለች። አባ ሙሴ ዘራይ በስዊዘርላንድ የካቶሊክ ቄስ ናቸው። የአፍሪካ ቀንድ ስደተኞችን በማማከርና ችግር ሲገጥማቸው ለሚመለከታቸው አካላት በማሳወቅ በዛ አካባቢ ያለውን ሁኔታ ተከታትለው ይሰራሉ። አጀንሲያ ሀበሻ የሚባል ስደተኞችን የሚረዳ ድርጅትም ይመራሉ። የጣሊያን የባህር ላይ ሰራተኞች ከአደጋ ታደጓቸው ስለተባሉት ስደተኞች ማንነት ያውቁ እንደሆነ ወደሚገኙበት ጣሊያን ስልክ ደውዬ ጠይቄያቸው ነበር።
በብዛት ምዕራብ አፍሪካ ሀገሮች የነበሩት ግን ወደ እስከ 400 የሚሆኑ የአበሾች እንዳሉ፣ ግን ትክክለኛው ቁጥሩ ይሄ ማለት ትንሽ ያስቸግራል። ህጻናቶችም አሉ፣ ሴቶችም አሉ፣ እርጉዞችም ነበሩ።
አባ ሙሴ ዘራይ ስደተኞቹ ተሳፍረው የነበረው በተለያዩ ጀልባና መርከቦች እንደነበር ይናገራሉ። ከነዚሁ ጀልባዎች ላይ ከተደወሉት የድረሱልኝ ጥሪዎች መካከልም ለእርሳቸውም ተደውሎላቸው እንደነበር ገልጸው አደጋው እንዲከሰት ከሚያደርጉት ምክንያቶች መካከል ደግሞ ጀልባው ወይም መርከቦቹ የተሰሩበት ጥሬ ዕቃ አደጋውን መቋቋም የማይችል፣ ማዕበል በቀላሉ የሚጥለው መሆኑንና ከአቅሙ በላይ በስደተኞች ስለሚታጨቅ እንደሆነ ተናግረዋል።
ይዟቸው የሚመጡ መርከብ ወይ ደግሞ ጀልባ በብዛት ፕላስቲክ ናቸው። ስለዚህ ትንሽ ከተጓዙ በኋላ ችግር ይጀምራል። ለምን ከአቅሟ በላይ ተጭና እንደምትመጣው ሞተሩ ይበላሻል። ደግሞ ትንሽ ማዕበል ካለ በዚህ ሰዓት ደግሞ የባህሩ ሁኔታ በብዛት ማዕበል ስላለ ያን ሁሉ ሰው ጭና የፕላስቲክ ጀልባ ብዙ ልትቋቋም አትችልም። ስለዚህ ወዲያው እርዳታ ያስፈልጋቸዋል።
ሕይወታቸው የተረፈው የባህር ላይ ስደተኞች ወዴት እንደሚወሰዱ አባ ሙሴን ጠይቄያቸው ነበር።
መጀመሪያ ወደ ትላልቅ መርከቦች ነው የሚጭኗቸው። ብዙ ከሰበሰቡ በኋላ ወደ ደሴቱ፣ የጣሊያን ደሴት ሲቺሊያ፣ ወደዛ ነው የሚያደርሷቸው። ከዛ ደግሞ እዛ የ refugees center፣ የ refugees ጥገኛ ጠያቂዎች የሚቀበሉባቸው ቦታዎች እዛ ያደርሷቸዋል።
አባ ሙሴ እንደሚሉት እነዚህ ስደተኞች የድረሱልኝ ጥሪያቸው ተሰምቶና ተሳክቶላቸው ሕይወታቸው ተርፏል። አሁን በስደተኛ ጣቢያዎች ገብተዋል። ቀሪ ሕይወታቸው የሚወሰነውም እዚያው ነው። በሌላ በኩል ደግሞ ሌሎች ስደተኞች ከሊቢያ ተነስተው ወደ ጣሊያን በባህር ላይ ጉዞ ጀምረው ነበር።
የሊቢያ ኃይል ባህር ከ1200 አካባቢ የሚሆኑ ስደተኞች በባህር ያሉ ይዛ ወደ ኋላ እንደተመለሱና በየተለያየ የሊቢያ እስር ቤቶች እንዳስገባች ነው የደረሰን።
እነዚህ ኢትዮጵያውያንና ኤርትራውያንን የሚጨምረው አፍሪካውያን ስደተኞች ገና ከመነሻው በቁጥጥር ስር የዋላቸው ዓለም አቀፍ እውቅና የተሰጠው የትሪፖሊ የባህር ላይ ስደተኞችን ተከላካይና ወደብ ጠባቂ ቡድን እንደሆነ አባ ሙሴ ዘራ ይናገራሉ። አሁን እነዚህ ስደተኞች በሊቢያ የተለያዩ እስር ቤቶች ከገቡ 2 ቀን ሆኗቸዋል። አባ ሙሴ እንደሚሉት ግን አሁንም ጉዞ ቀጥሏል። ምክንያቱም ሊቢያ ባለባት የሀገር ውስጥ ትርምስ ምክንያት ቤንጋዚን ጨምሮ የማይጠበቁ ሌሎች ወደቦች አሏት። ስለዚህ ስደተኞቹ እንደ ቤንጋዚ ካሉ ክፍት ወደቦች አደገኛውን የባህር ላይ ጉዞ ማድረጋቸውን ቀጥለዋል ብለዋል።